On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። እንግዲህ ትናንትና ማምሻው ላይ ሰር ጂም ራትክሊፍ ከ The Times ጋር የነበራቸው ቆይታ ነበረ። በጣም መነጋገሪያ የሆነ ቃለ ምልልስ ነው የነበረው። ስለዚህ ሰር ጂም ራትክሊፍ የማንቸስተር ዩናይትድ ከ30 በታች በመቶ ባለቤት ናቸው። ነገር ግን በእግር ኳሱ ጉዳይ በዋናነት የሚወስኑትም እሳቸው ናቸው። እጅግ በብዙ ልንነጋገርባቸው የምንችላቸውን ርዕሰ ጉዳዮች ጣል አድርገው ነው የሄዱት። አንደኛው ከአሰልጣኝ ሩበን አሞሪም ዕጣ ፈንታ ጋር በተያያዘ ነው። የማንቸስተር ዩናይትድ አሰልጣኝ ሆኖ ይቀጥላል አይቀጥልም? አንድ ጨዋታ ማንቸስተር ዩናይትድ በተሸነፈ ቁጥር ሁሉ የሚሰጡ አስተያየቶች አሉ። የማንቸስተር ዩናይትድን ታሪክ ከመመጠን፣ የማንቸስተር ዩናይትድን ታሪክ ከማስቀደም ጋር ይያያዝና ማንቸስተር ዩናይትድ ከሩበን አሞሪም ጋር ተለያይቶ በሌላ ክብሩን ከፍ ሊያደርግ የመቻል አቅም ካለው አሰልጣኝ ጋር አብሮ እንዲሆን በተደጋጋሚ እየተመከረ እንደነበረ ሁላችንም እናስታውሳለን። እንደነዚህ ያሉ ነገሮች የአሞሪምና ዘ ታይምስ ላይ የነበራቸው ቆይታ አንደኛው ትኩረት ነው። ሌላው ማንቸስተር ዩናይትድ በጣም በቅርቡ የዓለማችን ትርፋማው ክለብ ይሆናል ብለው ደግሞ business side of game ደግሞ ያዩበት ነው። አንድ በጣም interest ያደረገኝ ጥያቄም ተጠይቀው ነበረ። የግሌዘር ቤተሰቦች የበለጠው የማንቸስተር ዩናይትድ ድርሻ የነሱ ነው። ስለዚህ በዚህ ባላቸው ድርሻ መነሻነት አሞሪምን እንድታባረረው ነግረውህ ጠይቀውህ ነበር ወይም ተብለው ነበረ። እነዚህና ሌሎች ጉዳዮች የተነሱበት የሰር ጂም ራትክሊፍ እና ዘ ታይምስ ላይ የነበራቸውን ቆይታ አሁን በዝርዝር እንየው። ከዛ በኋላ ደግሞ የ audience reactions ምንድን ነው የሚለውንም ደግሞ እናያለን። እነማን ምን አሉ? በበጎ አዩቶ የሰውየውን አቋምና አረዳድ ሰውየው በእርግጥ ገብቷቸዋል ወይ የሚለውን የሚያስነሳ፣ የሚለውን እንድንነጋገር የሚያደርግ ነው። እንግዲህ ማንቸስተር ዩናይትድ እና ሩበን አሞሪም ያው የነበራቸው ቆይታ አንድ ዓመት ሊሞላው ነው። አሁን ህዳር ልክ ሲመጣ አሞሪም ከተቀጠረ አንድ ዓመት ይሞላዋል በማንቸስተር ዩናይትድ ቤት ውስጥ። ያኔ እመኚኝ ሚዲያው በሙሉ እንደገና የነዚህ 12 ወራት ወይም የአንድ ዓመት ቆይታ የአሞሪም በማንቸስተር ዩናይትድ ቤት ምን ነበር የሚመስለው የሚለውን በደንብ ይፈትሻል፣ በደንብ አድርጎ ማየት ይጀምራል። ስለዚህ ያኔ የበለጠ እንደገና የሚራገቡ በጣም ብዙ ነገሮች ይኖራሉ ብዬ አምናለሁ። የእውነት ለመናገር ያም ከመሆኑ በፊት እኮ አሁንም አልቀረለትም። 31 ጨዋታ ሲጫወት 31 ነጥብ ነው የሰበሰበው። ይሄ ማለት የወራጅ ክለቦች ውጤት ነው እንጂ ማንቸስተር ዩናይትድን የሚያክል ትልቅ ክለብ፣ በተለይ በአውሮፓ ቻምፒዮንስ ሊግ የመሳተፍ ፍላጎት ያለው፣ እሱን ለመመለስ ዓላማ አድርጎ ለሚሰራ ክለብ የሚሆን አይደለም ብለው ይናገራሉ በጣም በተደጋጋሚ። ከዛ 32ኛው ጨዋታ ሲሆን በ32 ጨዋታ እንደዚህ እየተባለች እያንዳንዷ ነገር ትታያለች። ማንቸስተር ዩናይትድ በዚህ ነገር ደክሟል፣ ማንቸስተር ዩናይትድ በዚህ ነገር ደግሞ ጠንክሯል የሚል ነው። እና በእያንዳንዱ አጋጣሚ አጋጣሚዎቹ የተበላሹ ከሆነ የአሞሪም በማንቸስተር ዩናይትድ ቤት የሚኖረው ቆይታ ጥያቄ ውስጥ ይወድቃል። አንድ ድል ደግሞ እንደገና መልሶ የአሞሪምና የማንቸስተር ዩናይትድን ጉዳይ መጠነኛም ቢሆን መረጋጋትን ይሰጠዋል ወይም ደግሞ መጠነኛ መረጋጋትን ይፈጥርለታል። ከዚህ አንጻር ስናይ ነገሮችን በማንቸስተር ዩናይትድ ከፊል ባለቤት ሰር ጂም ራትክሊፍ አሞሪም 3 ዓመት ያስፈልገዋል ታላቅ አሰልጣኝ መሆኑን ለማሳየት። ከተወሰነ ቀን በፊት እኔ የማውቀው ለመጨረሻ ጊዜ የነበረኝ መረጃ ሙሉ የውድድር ዓመት ይገባዋል ነው።
አንድ የውድድር ዓመት። ይሄ ማለት ይሄ የ2025/26 የውድድር ዓመት ለአሞሪም ሙሉ የውድድር ዓመቱ ነው። ኤሪክ ቴንሃግ ያልጀመረውን ራሱ የጀመረውን ራሱ የሚጨርስበት የውድድር ዓመት ይሆናል ማለት ነው። ያኔ አሞሪም ይገመገማል። በማንቸስተር ዩናይትድ ቤት ውስጥ ተስፋን ዘርቷል ወይ? በማንቸስተር ዩናይትድ ቤት ውስጥ ምንም መፍጠር አልቻለም ወይ የሚለው ይታይና ይለካና በጎ ነገሮቹ የሚያመዝኑ ከሆነ ሩበን አሞሪም ከማንቸስተር ዩናይትድ ጋር እንዲቀጥል ይደረጋል። የማይሆን ከሆነ ደግሞ ማንቸስተር ዩናይትድ ሌሎች option ኦቹን ያያል ነበር የገባኝ እኔ። ስለዚህ ይሄ የውድድር ዓመት በሙሉ በመበላሸትም ሊሄድ ይችላል፣ በመሳካትም ሊሄድ ይችላል። ግን አሞሪም የሚገመገመው at the end of the season ይሆናል። አሁን እሷም ቀረች፣ እሱም ቀረና ምን የሚል መጣ? አሁን 3 የውድድር ዓመት ያስፈልገዋል የሚል ነው። ታላቅነቱን ለማሳየት፣ ሀሳቡ እንዲሰራ ለማድረግ አሉና ጋዜጠኞቹን ነው የሚተቹት ሰውየው። እኔ እንዴት አይነት አስተሳሰብ እንዳላቸው አላውቅም አሉ። እንደ እግር ኳስ ቤት ማንቸስተር ዩናይትድን ያህል ክለብ መለወጥ መብራት እንደ ማብራትና እንደ ማጥፋት አድርገው ይወስዱታል አላሉ። መብራት ጨለማ ነበረ፣ ሄደሽ መብራትና ማጥፊያውን ፕሬስ ስታደርጊው ብርሃን ይሆናል። ጨለማውን ወደ ብርሃን የቀየረ ምናምን ልትባይ ትችያለሽ። Simple press ነው ግን እግር ኳስ ግን እንደዛ አይደለም እያሉ ያስረዳሉ። ይዋጣል።
ሀሳቡ ልክ ነው። ሀሳቡን ነው ግን ማለት ጊዜ ይፈልጋል ለውጥ ለማምጣት።
ልክ የሆነ ሀሳብ ለአሞሪምና ለዩናይትድ አይሰራም ጥያቄ ልቀይር።
እኮ አሁን እንደዛ እሳቸው በምሳሌነት እንደውም እዚሁ ቃለ ምልልስ ላይ ስም ጠርተው ያስቀመጡት ነገር እኮ አለ። ለምሳሌ ፈርጉሰንን ጠቅሰዋል። በመጀመሪያዎቹ ዓመታት ምን ያክል ይቸገሩ እንደነበረ። ከዛ ደግሞ እንደገና ማይክል አርቴታን ጠቅሰዋል። በመጀመሪያዎቹ 2 ዓመታት እኮ ማይክል አርቴታ እየተቸገረ ነው የነበረው ከአርሰናል ጋራ የሚል ሀሳባቸውንም ሰጥቷል።
እንዲህ አይነት ነበረ መቸገሩ።
እኮ አዎ፣ እሱን ነው እኮ የምልህ። አሁን ሀሳቡ ልክ ነው የሚባለው ማን ምን አይነት ችግር እያጋጠመው ነው፣ እንደገና ማን ምን አይነት ተስፋ እያሳየ ነው የሚለው ላይ መሰለኝ ልዩነታችን የሚመጣው እንጂ ለአሰልጣኞች ጊዜ ያስፈልጋል የሚለው ላይ ምንም ጥርጥር የለው። እንደውም ለሩበን አሞሪም ከሚሰጡት አስተያየቶች መካከል በጣም የምናስታውሰው ሁላችንም ጊዜ ያስፈልጋል የሚለው ነው። ባለፈው የውድድር ዓመት ውጤቶች ሲበላሹበት በአብዛኛው ሲገለጽ የነበረው ነገር ጊዜ ያስፈልጋል የሚለው ነው። ሩበን አሞሪም ይባረር የሚለው ሀሳብ እኮ መነሳት የጀመረው በዚህ የውድድር ዓመት የማንቸስተር ዩናይትድ አያያዝ ከታየ በኋላ ይመስለኛል። እኔ አብዛኞቹ ነገሮች ብዙም ለውጥ እንደሌላቸው፣ ከባለፈው የውድድር ዓመት የቀጠሉ ችግሮች አሁንም በዩናይትድ ቤት እየተመለከትን መሆኑን ስናስተውል ጊዜ ነው እኮ አይ ይበቃል የሚለው ጥያቄ የተነሳው እንጂ ጊዜ መስጠት ላይ ብዙ የሚያከራክር ነገር ያለው አይመስለኝም። እንደ ሀሳብ ልክ ነው፣ ጊዜ ያስፈልጋል አሰልጣኞች፣ ግን ለማን ምን ያክል ጊዜ የሚለው ነው የሚያነጋግር የሚመስለኝ።
ስለዚህ አሁን አንቺ theoretically ሀሳቡ ልክ ሊሆን ይችላል እኮ። አሁን ይኸውልሽ theoretically ሀሳቡ ልክ ነው። እግር ኳስ process ነው። Process ኡ ጊዜ ይፈልጋል። ያ ጊዜ ለአሰልጣኞች ሊሰጥ ይገባል ነው። አሰልጣኞች ጊዜ የሚሰጣቸው ምን ሲያሟሉ ነው? ምን ምን ነገር አሟልተው ሲገኙ ነው? አሁን ለምሳሌ የአርቴታ በአርሰናል ቤት የመጀመሪያ 2 ዓመታትና የማን ዩናይትድ እና የአሞሪም የመጀመሪያ 2 ዓመታት ቢነጻጸሩ አሞሪም ማንቸስተር ዩናይትድን የት እያለ ተረከበው፣ ከዛ በኋላ የት አደረሰው የሚለው ነው የሚታየው አይደለም። አርቴታም ከኡናይ ኤምሬና ከቬንገር በኋላ አርሰናልን ይዞ የት ነበር አርሰናል፣ በምን መንገድ ይታይ ነበር አርሰናል በነዛ 2 ዓመታት እንዴት አይነት progress በአርቴታ ስር ስላሳየ ነው ሰውየው ከ5 ዓመት በላይ በአርሰናል አሰልጣኝነት የቆየው። ፈርጉሰን ለምንድን ነው ከማንቸስተር ዩናይትድ ቤት ያልተባረሩት? የመጀመሪያዎቹ የውድድር ዓመታት ላይ ውጤት በተደጋጋሚ ሲበላሽባቸው የሚለውንም ጥያቄ ይነሳል። ስለዚህ አሁን እነዚህ አይነት ነገሮች ሲታዩ ታሳቢ የሚደረጉ ነገሮች አሉ። አንዳንዶቹ የአሰልጣኙ ገደብ አይደሉም። አንዳንዶቹ ደግሞ የአሰልጣኙ ክፍተቶች ናቸው። ለምሳሌ አንድ አሰልጣኝ ጊዜ ሊሰጠው ይገባል የሚባለው promising የሆነ፣ ተስፋ ሰጪ የሆነ እድገት፣ ለውጥ sooner or later ያንን ነገር achieve ያደርጋል የሚያስብል ነገር እያሳየሽ ከሆነ ትታገሻለሽ። የአሁኑን ዋጋ መክፈል አይደለም የምታየው፣ የረጅም ጊዜውን ስኬት ነው።
የማንቸስተር ዩናይትድ ሰዎች ያኔ ፈርጉሰንን ሲያቆዩ እነ ኤድዋርድስ የዋናው የሚደነቁበት ነገር ምንድን ነው? ውጤት እየተበላሸ፣ ማንቸስተር ዩናይትድ በደረጃ ሰንጠረዡ መልካም መሆን እያቃተው፣ ነገር ግን ጊዜ ፈጅተንም ቢሆን ታላቅነትን እንቆነጠጣለን የሚያስብል ስራ እየሰራ መሰረት እየጣለ እንደሆነ ግን እናምን ነበራል። ከፈርጉሰን እቅድ፣ ከተጫዋቾች አያያዝ፣ team ኡ ላይ ከሚታየው progress፣ ከእሱ በፊት የነበረው ነገርና ውጤት እየጠፋም ቢሆን እሱ በያዘው ጊዜ የታዩ ልዩነቶች ምናምን እያሉ ነው የገመገሟቸው። ስለዚህ በእነዚህ መገምገሞች ውስጥ ፈርጉሰንን ማቆየት ለማንቸስተር ዩናይትድ ስለሚጠቅም ነው የቆዩት። አርቴታና አርሰናልም በተመሳሳይ ይመስለኛል። አሁን በአሞሪም እና በማንቸስተር ዩናይትድ መካከል ያለው ለእኔ ተተረማመሰብኝ ነው እኔ የምለው። በአንዳንድ ነገሮች ላይ እንደው ጭልም ያለ ለውጥ የለም አይነት ክርክር አልከራከርም። እኔ ለውጦች አሉ፣ progress ኦች አሉ፣ ጥሩነቶች አሉ። ከነማን ጊዜ? ከነቴንሃግ ጊዜ። ግን እግር ኳስ ላይ ደግሞ በጣም ብዙ ሰዎች በውጤት ይዳኙሻል። አሁን የቴንሃግ ማንቸስተር ዩናይትድ እኔ clueless የምለው አይነት ማንቸስተር ዩናይትድ ነው። ምንድን ነው ማድረግ ያሰበውን እንኳን የማያውቅ፣ አሰልጣኙ ደግሞ regularly የሚገግሙ፣ መገገም ማለት ለእኔ በጣም ወድጄዋለሁ ይሉሻል መጥተው። ምን ታደርጊያለሽ? ምንም እኮ የምታደርጊው ነገር የለም። አንቺ ግራ መጋባት ውስጥ ሆነሽ ምንድን ነው ሀሳቡ እያልሽ፣ እንዴት እንደዚህ ይኮናል እያልሽ ባለሽበት ሰዓት ላይ ከአሰቃቂ ሽንፈት በኋላ ውጤቱን ትታችሁ performance ኡን ያያችሁ እንደሆነ አሪፎች ነበርን ምናምን ይላሉ ቴንሃግ። ከዛኛው ማንቸስተር ዩናይትድ የማይሻል የለም በእኔ አረዳድ። ነገር ግን አሞሪም ከራሱ ቃልስ አልዘገየም ወይ? ከቴንሃግም ከምናምን እንተውና ከራሱ promise ስ አልዘገየም ወይ? ተይው በቃ ሌሎቹን ነገሮች በሙሉ ብንተዋቸው expectation እንዲያድግ ከፍ እንዲል በማድረግ ረገድ የራሱ ቃል የገባቸው ነገሮች አስተዋጽኦ አድርገዋል ብዬ ነው የማስበው እኔ። ስለዚህ እነዚህ ነገሮች አሞሪም ላይ backfire አድርገዋል። ስለዚህ theory ው ልክ ነው። 3 ዓመት የሚለው for granted አትውሰዱት። እንደኔ እንደኔ እግር ኳስ እንደዚህ ባለ ነገር አይመራም። 3 ዓመት በቃ ይጨርሳል ምንም ይሁን ምን የሚባል ነገር የለም። ነገሮች የበለጠ እየተበላሹ በሄዱ ቁጥር እንደዚህ ይሆናል።
እንደውም ትላንትና ይሄኛው መረጃ ከመውጣቱ በፊት እኮ የኡናይ ኤምሬና የማንቸስተር ዩናይትድ ስም አብሮ መነሳት ጀምሮ እኔ የተለያዩ መረጃዎች ሲወጡ ስመለከት ነበር። አሁን ኡናይ ኤመሪ ከዚህ በፊት ማንቸስተር ዩናይትድን ያሰለጥናሉ፣ ሩበን አሞሪም የሚባረሩ ከሆነ ተብለው የአሰልጣኞች ስም short list ሲደረግ ብዙ ጊዜ ገብተው ያላዩዋቸው አሰልጣኝ ናቸው። በአብዛኛው ግላስነር፣ ሳውዝጌት፣ ኤዲ ሃው እንደዚህ እንደዚህ ነው ስም የሚነሳው ከአሰልጣኞች ጋር በተያያዘ። ግን ትላንትና የኛው መረጃ ከመውጣቱ በፊት ያ መረጃ ወጥቶ ነበር እና ያው ከዚህ በተለይ ከ international break በኋላ ማንቸስተር ዩናይትድ የሚያስመዘግባቸው ውጤቶች ለአሞሪምና ለማንቸስተር ዩናይትድ አብሮ መቆየት አለመቆየት የበለጠ ወሳኝ ናቸው ተብሎ የሚታመን ነው። ምክንያቱም ያለፉትን ጊዜያት እንደነዚህ አይነት መረጃዎች ነበሩን፣ ግን የጨዋታዎች ማሸነፍ፣ እንደገና በሰንደርላንድ ጨዋታ ላይ የታዩት ደግሞ ተስፋ ሰጪ የሚባሉ ምልክቶችም ትንሽ ለአሞሪም ጊዜ እንዲሰጥ ሊያስገድዱ ይችላሉ ተብሎ አስተያየት ይሰጣል። ለማንኛውም አሁን እሳቸው የሚናገሩት እንግዲህ ይህንን ነው አይደል የምንጠብቀው። አይ ነገ ከሶስት ጨዋታ ነው የሰጠሁት ለሩበን አሞሪም፣ ሶስት ጨዋታ የሚሸነፍ ከሆነ እናሰናብተዋለን ምናምን የሚል ነገር ሊናገሩ አይችሉም። እንደዚህ አንጠብቅም። ውሳኔዎች ከተወሰኑ ግን ያው ሲወሰኑ ያን የምንመለከተው ነው። እንደተባለው በዚህ አይነት አካሄድ ማንቸስተር ዩናይትድ እየቀጠለ ለሩበን አሞሪም ተጨማሪ ዓመታትን ራትክሊፍ ይሰጣሉ ብሎ ማሰብ ግን አስቸጋሪ ነው። ከዚህ በኋላ ነገሮች የሚሻሻሉ ከሆነ፣ የተባለውን ተስፋ ምናይ ከሆነ ያኔ ነው ያው ግዴታ ነው ጊዜውን መጠበቅ፣ ጊዜ መስጠት ያስፈልጋል የሚለው ላይ የምንነጋገረው እንጂ እኔ አሁን ሩበን አሞሪም እስካሁን ድረስ በታዩት፣ specially በዚህኛው የውድድር ዓመት ላይ በታዩት ነገሮች ጨዋታን ለመለወጥ ሲቸገር፣ ነገሮችን ለማስተካከል በጣም ሲቸገር እንደዚህ እንደዚህ አይተናል አይደል? አንዳንድ አሰልጣኞች ላይ በብዛት ማትመለከታቸው ነገሮች ማስተካከል ይፈልጋል፣ መለወጥ ይፈልጋል፣ ግን አቅቶታል ብለን የምናስባቸውን ምልክቶች ስላየን እነዚህን የማቃት ምልክቶች ወደ ውጤት ቀይሮ ወደ ተስፋ የሚያሻግር ከሆነ አንድ ጥሩ ነገር ነው። ብዙ የማንቸስተር ዩናይትድ ደጋፊዎች ከሩበን አሞሪም ጋር ረጅም ጊዜ መቆየት ይፈልጋል፣ ይወዱታል።
ይወዱታል። በጣም ይወዱታል። እንደዚህም ሆኖ ያልተቋረጠ ድጋፍ እናያለን።
አለ። ግን ደግሞ በተስፋ ውስጥና በማሸነፍ ውስጥ ቢሆን ወይንም ደግሞ በመሸነፍ ውስጥም ሆኖ ተስፋ ቢኖር። አሁን ለምንድን ነው ብዙ የማንቸስተር ዩናይትድ ደጋፊዎች ከአርሰናል ጋር የነበረውን ጨዋታ የወደዱት? የውድድር ዓመቱ የመጀመሪያ ጨዋታ ሆኖ እንዲህ አይነት በጣም አሪፍ እንቅስቃሴ የታየበትና ተስፋ የሚሰጥ ነገር እኮ ስለነበረው ነው አይደለ? እንጂ ማንቸስተር ዩናይትድ እኮ ተሸንፏል። ግን ስለመሸነፉ ማንም ሰው የሚያወራ የለም። እንደነዚህ አይነት ለውጦች እየታዩ ተስፋ እያየን ምንሄድ ከሆነ ምናልባት የሩበን አሞሪም በማንቸስተር ዩናይትድ ቤት የመቆየቱ ነገር የበለጠ ጊዜ ሊኖረው ይችላል እንጂ ራትክሊፍ አሁን እንደሚናገሩት፣ ባለፈው አንተ ስታነሳ እንደነበረው ወዲያው የማንቸስተር ዩናይትድን ማሰልጠን በጣም ከባድ ነው። ስለዚህ ዛሬ አይተን በስሜታዊነት የምንወስነው ውሳኔ የለም ብለው እንደተናገሩት አይደለም።
የ knee-jerk decision ነገር አትጠብቁ ብለዋል።
እንደዛ ብለዋል።
ወዲያው
ወዲያው እንደዛ አሁን ቢወሰን ወዲያው ተወስኗል ብሎ ለመናገርም አስቸጋሪ ነው፣ እኔ እንደሚገባኝ ከሆነ። ግን ያንንም አትጠብቁ የሚል አስተያየታቸውን ሰጥተዋል። ከዛ ውጪ ግን ማንቸስተር ዩናይትድን በተመለከተ በተለይ ከገንዘብ ጋር ተያይዞ በጣም የተረጋጋ ሁኔታ ውስጥ ይገባል ማንቸስተር ዩናይትድ ብለው የተናገሩትም ይሄ አንድ አሪፍ ነገር ነው። እንደውም እሳቸው ስለ ምሳውም እንደውም እሳቸው ከታይምስ ጋር ቆይታ ያደረጉት በአብዛኛው የ business side ኡን በተመለከተ ነው።
ያወሩት
የ business side ኡ ላይ ነው።
የቢዝነስ አምዱ ላይ ነው።
አዎ እኮ እዛ ላይ ነው። እና እሳቸው በአብዛኛው ከቢዝነስ ከገንዘብ ጋር በተያያዘ ማንቸስተር ዩናይትድ ቤት ምን አይነት ለውጦች ሊመጡ ይችላሉ?
ተናገርን እንዴ?
አልተናገርም። እንናገራለን።
አይ፣ ወደ ቢዝነሱ ከመግባታችን በፊት አሞሪምን በተመለከተ እንድታባረረው ይፈልጋሉ ወይ ተጠይቀህ ታውቃለህ ወይ ሲባል እድል የለም አሉ። እንደዚህ የሚባል ነገር የለም፣ አይገቡም ወደዚህ ነው። ገብቶሻል አይደል? ይሄ እግር ኳስን በተመለከተ የኔ ነው አይነት ነገር ብለዋል። እና አሞሪምን ወደውታል። በቃ ሰውየው ሀብታም ወዶሽ የሚያ ከሆነ በቃ ደስ የሚል ነው። ከብዙ ነገር
እስቲ
እስቲ ውደዱና ወይ በሉ።
እስቲ ውደዱና ከምር እውነትህን እኮ ነው። እውነትህን እኮ
በእውነቱ በቃ አሁን ሰውየው ወደውታል። አሞሪምን በጣም ወደውታል። አሞሪምም ደግሞ አሜሪካ በነበረው ቆይታ አሁንም ወደ እንግሊዝ ከተመለሰም በኋላ የሚናገረው በተደጋጋሚ ነገር በቃ ሰውየው ጋራ በጣም ጥሩ ነገር እንዳለው ነው። Openly የሚነግረውን ነገር በጣም ይወዳል ነው። እና የግሌዘር ቤተሰቦች ሰሚ ያላቸው አይመስልም። እዚሁ ላይ ከማጠናቀቃችን በፊት አንዱ መነሳት ያለበት የሚመስለኝ ነገር እኔ የማንቸስተር ዩናይትድ አሞሪምን በተመለከተ 3 ዓመት ምናምን ማለታቸው ሰር ጂም ራትክሊፍ ምን reaction ፈጠረ የሚለውን እኔና ወደ ቢዝነሱ እንሄዳለን። አንቺ ፍራንኩ ጋር ነሽ። አንደኛው ምንድን ነው የሚለው? ዴቪድ ይባላል። "I agree, 3 years and the League Two title will be within grasp" አለ። ችግር የለም አለ። በጣም ደስ ብሎኛል 3 ዓመት አሞሪም እንዲቆይ በመወሰኑ፣ የሊግ ሁለትን ዋንጫ እናሸንፋለን፣ እንወርዳለን ነው ነገሩ። እንትን ነው እኮ ሽሙጥ፣ አብዛኛው እንደዛ ነው። በነገራችን ላይ በቃ ይሄ አሪፍ ውሳኔ ነው፣ ግሪምስቢ ታውንን ለመበቀል እድል ይሰጠናል።
በጣም ከባድ ነው።
አሽሙረኞች ናቸው ግን ታውቂያለሽ ይህንን። The rest of the Premier League agree አለ።
ይሄ የራሳችን
ሌላው የፕሪሚየር ሊግ ክለብ በሙሉ ደጋፊውም በደንብ ተስማምተናል በዚህ ውሳኔያችሁ፣ አሞሪምን ይመቸናል ነው። ገባሽ? ማንቸስተር ዩናይትድ ጠንካራ አይሆንም ነው። "I love it" ይልና "when billionaires say they have never had a free lunch"። ይቺን አሁን ወደ አንቺ ወሬ ስመራሽ በጣም የወደድኩት አነጋገሩ የሰር ጂም ራትክሊፍ ይሄንን ነው።
ከምረን ነው።
እግዚአብሔርን።
ወደዋል።
አዎ፣ እኔን ማንም ነፃ ምሳ ሰጥቶኝ አያውቅም ማለት ታዲያ ለምን ነው የማትወጂው?
አሉ። አዎ። እሳቸው እኔ አልወደድኩትም።
ማለት ምንም ነገር
የተለያየን እንዳይሆን ሳምሪ፣ ምሳ መከልከላቸውን አይደለም የወደድኩት ሰራተኞቹ።
አይ
እኔ እዚህ ስደርስ ማንም ምሳ በነጻ ሰጥቶኝ አያውቅም
እኮ ታግዤ አላውቅም ነው፣ በራሴ ጥረት በራሴ።
አዎ። ስለዚህ የሰውየውን ብርታት መስማት ለምንድን ነው የማያስደስት?
አይ ምንም እንደዛ የሰውየውን ብርታት አይደለም።
አባባልም አለ አይደለ? There is no free lunch።
አዎ፣ ምንም ነገር በነጻ አይገኝም ይባላል። ዋጋ መክፈል አለብህ ይባላል። ግን እሳቸው ይህንን የተናገሩት በየትኛው አውድ ውስጥ ነው?
ሰራተኞቻቸው ምሳ ከከለከሉ
በኋላ ነው እኮ። እሱ ነው እኮ አሁን ያነጋገረው። ግን እሳቸው ወደ 400 ምናምን የሚደርሱ ሰራተኞች ነው ከማንቸስተር ዩናይትድ የተቀነሱት አይደል? እና አዎ፣ በሁለት ዙር እነዚህ ሰራተኞች እሳቸውም እኮ ይናገራሉ። አንዳንዶቹ ሰራተኞች በጣም አሪፍ ናቸው፣ ጥሩ አገልግሎት የሚሰጡ፣ አንዳንዶቹ የምወዳቸው ናቸው፣ አንዳንዶቹ ደግሞ ያው መካከለኛ service የሚሰጡ ናቸው፣ እንደዚህ ብለው ተናግረዋል። ከዛ በኋላ ነው በዚህ በነጻ ምሳ መከልከል የተነሳም ደግሞ ብዙ ነገር ነው የተባለው፣ ብዙ ነገር ነው የተነሳው። ግን የምናየው የነጻ ምግብ የነጻ ምሳ ብቻ እኮ አልነበረም ማለት ከማንቸስተር ዩናይትድ ጋር። እኔ አንደኛ የነበረውን ቦንድ ነው የሚያሳየው። በብዙ ነገር ነው እኮ የተተረጎመው። አሁን የመብላት
ሲከለከል ነው እንደዛ የተተረጎመው። ግን አሁን ሰውየው እንደሚያብራሩት ከሆነ የሚባክነው ይበልጥ ነበር ነው የሚሉት።
የመብላትና እኮ ታዲያ የሚባክነው ስለሚበልጥ ከልክለህ እኮ አይደለም የሚስተካከለው፣ እንዳይባክን ማድረግ ነው ብዬ ነው እኔ።
አሁን አንቺ የምትይው አይነት አብሮ በመመገብ ቦንድ ፈረንጅ መሀል ይኖራል ብዬ እኔ አላስብም።
ያኔ የተባለውን ነገር ነው
እኮ ተብሏል እኮ፣ ግን እኔ አላስብም። ያኔማ ተብሏል። እኔ አንቺ ብለሽዋል እኮ አይደለም ያልሽው። አሁን
ግን የክለቡን culture የነካ ነው እንደዚህ እንደዚህ ይባል ነበር።
No፣ የክለቡ culture ይነካል የተባለው እኔ እንደተረዳሁት ይሄኛው አይደለም። የምግቡ ምናምን ልማዱ ልክ ነው፣ ሲቀልብ ነበረ ማንቸስተር ዩናይትድ። እኔ መከልከላቸውን እደግፋለሁ እያልኩሽ አይደለም፣ ግን በእኛ ሀገር አውድ አንየው፣ ገብቶሻል አይደል? የነሱ አሁን እኛ እዚህ ለሁሉም የሸገር ሰራተኞች አንድ የመመገቢያ አዳራሽ ኖሮ ማዚ አሁን አዲሱ 2018 ላይ ሰራተኞችን የምሳ ምገባ ፕሮግራም ይኑር ምናምን፣ ምሳ እያሉ ልጆች ያጉላሉ ምናምን ብትል አብረን እያወራን እያወካን ምናምን ምናምን እንበላለን ነው። እዛ እኔ እንዳየሁት highly individualistic የሆነ life ነው ያለው። ስትበይ ምናምን ምናምን እንደ እግር ኳስ ተጫዋቾቹ ይሆናሉ ብዬ አላስብም። አሁንም ሰውየው የሚሉት እሱን የባከነ ነው ነው የሚሉት።
ያው እሳቸውማ ራሳቸውን protect ማድረግ አለባቸው። እኔ የምረዳው ደግሞ እንደዛ ነው። እኔ ደግሞ ለባከነ ነገር እንዳይባክን ማድረግ ነው መፍትሄው ነው እንጂ ሙሉ በሙሉ ማስቀረት ነው ብዬ አላስብም። በዚህ ምክንያት እኮ ሰዎች እንደተጎዱ ምናምን ሁሉ በቃ የሆነ ደስ የማይል ስሜት ውስጥ እንደገቡ ስንሰማ እኛም ተቃውመን እዚህ ፕሮግራሙ ላይ ሲነሱ የነበሩትን ነገሮች በደንብ አድርጌ ያስታውሳል። እና እንዳካሄድ እንደው እንደ ህይወት አዎ፣ እንደ ህይወት ስታስበው ያው ሰዎች በራሳቸው ራሳቸውን ማገዝና ራሳቸውን ማውጣት አለባቸው የሚለው አሪፍ ነገር ነው።
ሲከለከል ደስ አይለው።
ብዙ ሰው የሚስማማበት ነው። ማንም አላገዘኝም እና ማንንም አላግዝም ግን ልክ ነው ብዬ አላስብም።
አዎ፣ እኔ ቅድም ያልኩሽን ብትይዥልኝ ደስ ይለኛል። እኔም ልክ ነው አልልም፣ ግን አሁን የእሳቸውን ሀሳብ ደግሞ ሙሉውን ማቅረብ ይገባል። በኋላ complain ም እንዳያደርጉ በፕሮግራማችን ላይ ምን እንደሆነ ታውቂያለሽ? እሳቸው ያለው ባክኗል ነው። እኔ አሁን እሺ የዚህን ሀገር ምሳሌ ልስጥሽ። አንድ ነው የማውቀው አብሬው የምሰራው international company አለ። ስሙን እንቶ የሰራተኞቹ የምሳ ወጪ በሙሉ ተሸፍኗል። አሪፍ ሼፍ ተቀጥሯል። የምግብ schedule ወጥቷል። መቼ ቀን ምን እንደሆነ ሜኒው ይታወቃል። በቃ መቼ ቀን ምን እንደሆነ ይታወቃል። So togetherness ቅድም ያልሽውን ለመፍጠር፣ ሰራተኞቹ ከዛ ስሜት እንዲወጡ፣ ምሳ እንብላ ብለው ረጅም ርቀት እንዳይሄዱ ምናምን ምናምን ምቾት ለመፍጠር ነው። More convenient ሲሆን profitability ይጨምራል፣ ውጤታማነት፣ productivity ምናምን ያድጋል ነው። ገባሽ? ከዛ በኋላ ለ meeting ስንሄድ፣ ለሆነ ነገር ስንሄድ፣ ምን ስንል ደስ የሚል ነገር አለው ድባቡ። እና የእውነት ለመናገር አንድ ሁለቴ እኔ ጠልፌያለሁ እና ቆንጆ ነው ምግቡ። በእውነት ታስቦበት ነው የሚሰራው። Carb ሆነ ፕሮቲኑስ ምናምን እየተባለ ነው የሚሰራላቸው። አይቻለሁ እኔ። ከዛ በኋላ በትሪ ተደርጎ ምናምን ይበላሉ። በግል ከፈለግሽ ምናምን ትበያለሽ።
ከዛ ግን ሄደ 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 ሄደና ሰራተኞቹ መልሰው ወደ ደጅ መውጣት ጀመሩ። ሳይቋረጥ፣ እንደ issue የተነሳውን ነገር ነው ነገር ሳይቋረጥ አልተቋረጠ፣ ምግቡ ቀጠለ በዛው። ከዛ ባከነ እያለ መውጣት ጀመረ። አሁን መባከንን ላስረዳሽ ነው በእኛ ሀገር context። አሁን ድርጅቱ በጀቱን እየሰጠ ነው። ሰራተኞቹ ደግሞ የበለጠ ወደሚመርጡት ቦታ መሄድ ጀመሩ። የመጀመሪያ ቀን አምስት ሰው፣ ከዛ 15 ሰው ምናምን እያለ ከሄደ እንደ ሀሳብ ያልሄደልኝም ብሎ የዛ company CEO ቢያስብ ይፈረድበታል ወይ? ጥያቄ ነው።
ምንም ይሄማ የተለየ ነው እኮ፣ አሁን ካነሳነው ነገር ጋር የሚገናኝ አይመስለኝም።
ባከነ የሚሉት ሰር ጂም ራትክሊፍ እኮ ይሄንን ነው እኮ።
እኮ።
ገብቶሻል? ባከነ እኮ ማለት ምግቡ እየተረፈ ነው ምናምን እኮ አይደለም። ባከነ የተባለው መጀመሪያ ይሄ ሀሳብ ሲጀመር የተነሱበት ነገርና በኋላ የሆነው ነገር አብሮ አልሄደም። Waste ነው፣ ብክነት ነው። ይሄንን አጥፍቶ 400 ምናምን ሰራተኛ ቀንሶ ከዛ ለሚቀሩ ሰራተኞች ደግሞ በሚገባቸው መጠን ሌላ ነገር ተደርጎላቸው ነገሩን ማስኬድ ይሻላል። እኔ ሀሳቡ ደጋፊ አይደለሁም። የሰውየውን ሀሳብ ነው እያስረዳው ያለሁት። እኔ እንዴት ይህን ትደግፋለህ እንዳትዪ፣ የሰውየው ሀሳብ ነው።
አይ አይደለም፣
በልልኝ ያሉኝ ነው እንደ መናገር አድርገሽ ውሰጅ። ገባሽ? ከዛ ማንቸስተር ዩናይትድ record የሆነ revenue አመጣ። ጽፈውታል እኮ ሳምሪ እዛ ላይ ምን ብለው ጻፉት?
ከዚህ ቀጥሎ እናነሳዋለን ብዬ ነው እንጂ እሳቸውም ሲናገሩ ነው።
ገቢ ወጪ ከምን ያህል ምናምን እንደቀነሰ፣ loss ማለት በአጠቃላይ ኪሳራ ከ113.2 ሚሊዮን ፓውንድ ወደ 33 ሚሊዮን ፓውንድ ወረደ። ይሄ ማለት በጣም ከፍተኛ የሆነ ቅናሽ ነው። ሰራተኞቹን በመቀነስ፣ ሌሎች ወጪዎችን በመቀነስ ማንቸስተር ዩናይትድን ወደ ጤናማ የ business company ለማምጣት የተወሰደ እርምጃ ነው። ይሄ ትልቅ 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 እንትን ለውጥ ነው ይላሉ። ሁለተኛው የሚያነሱት ነገር ደግሞ በዚሁ ተከታታይ ዓመታት ማንቸስተር ዩናይትድ ወደ ትርፋማነት ይመጣል። Highest revenue አምጥቷል። ሁለተኛ profit year ኣችን ሆኗል። እመኑኝ በ2ና በ3 ዓመት ማንቸስተር ዩናይትድ በዓለማችን ላይ ትርፋማ የሚባለው ክለብ ይሆናል ይሉና እግር ኳስን ለሁለት ክፈሉት፣ ሞኝ አትሁኑ ይላሉ። የእግር ኳስ ጉዳይና የቢዝነስ ጉዳይ አለ። በ business profitable ስትሆን ጠንካራ squad ይኖርሃል። ጠንካራ squad እንዲኖርህ profitable ሁን። ለሰዎች የማይመቻቸውንም ቢሆን ውሳኔ ወስን እና አትርፍ። አትርፍና ባተረፍከው ገንዘብ ጠንካራ ቡድን ስራ። ሜዳ ውስጥም አሸንፍ፣ በቢዝነሱም አሸንፍ። ሁለቱን እነጣጥላለሁ የሚል የሞኝ ጉዞ ማንቸስተር ዩናይትድ አይጓዝም። ይሄ ነው የሰውየው ሀሳብ። እንደሆኑ ስግብግብ ሰውዬ ብቻ እንዳናያቸው ሀሳባቸው ገብቶን ብንቃወም ብዬ።
አይ፣ እሳቸው የአንድ የተናገሩት ነገር ከዚህ በኋላ የማንቸስተር ዩናይትድ የገንዘብን ጉዳይ በተመለከተ በጣም በተረጋጋ የፋይናንስ ሁኔታ ውስጥ ነው የሚቀጥለው የሚል አስተያየትም ሰጥተዋል።
የሀብታም ጭካኔ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ቀሪ ቀናችሁ እጅግ ውብ ሆኖ እንዲቀጥል ተመኝተናል። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.